السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ الحمد لله። أهلا وسهلا ومرحبا فيكم። ዛሬ በአዲስ ነገር ተከስቻለሁ። ሰሞኑን ቪዲዮ እየሰራሁ አልነበረም። እንግዲህ እህቶቻችን አክሱም ትግራይ ክልል ስቃይ እየደረሰባቸው ነው። ከትምህርት ገበታ እንዲታገዱ ሆነዋል። ያ አላንስ ብሎ ተማሪዎች እየተደበደቡ ነው ያሉት። እንዲሁም ደግሞ የነስር አይን እንግዲህ ታግቶ ነበረ። በወንድሙ በጓደኛው ጥንካሬ ተገኝቷል ማለት ነው። እኔ በጣም ደስ ያለኝ ትናንት ማለት በጉጉት ነበር ስጠብቀው የነበረው እና ይሄንን አብራችሁ ከቆያችሁኝ ተንተን አድርጌ አብሬያችሁ ቆያለሁ። Like፣ share፣ subscribe ማድረግ አበረታቱኝ እና ውድና የተከበራችሁ የቻናል ቤተሰቦች አብዛኛውን ሙስሊሙ ማህበረሰብ እንደው የአንድ ሰሞን አጀንዳ አድርገን ዝም ማለት ነው ስራችን ማለት ነው። እና ለምን ለምን የሚለውን ጥያቄ አጥብቀን የመጠየቅ ልምዱ የለንም። ለምንድን ነው የሚጮኸው? አንድ ወይንም ሁለት ሰው ብቻ ነው። እኔ አሁን ዝም ብዬ እያየሁ ነበር እና ወይንም አላቅም የሚሰማን ስሜት ምንድን ነው? በቃ ይሄ ኋላ ቀር አስተሳሰብ እንዲቀር ለምን አናደርግም? ለምንድን ነው እህቶቻችን ኒቃብ እንዳይለብሱ ሲሰቃዩ ነበር ደቡብ ክልል። አሁን ደግሞ ሂጃባቸውን አውልቀው ጸጉራቸውን እንግዲህ እያሳዩ እንዲሄዱ ነው ፍላጎታቸው ማለት ነው። አክሱም ላይ እየተደረገ ያለው አክሱም ላይ ያሉ ትግራይ ክልል ያሉ ሙስሊሞች በጣም በሰቀቀን ላይ ነው የሚገኙት ማለት ነው። በፊትም ተጀምሮ የኢትዮጵያ እንግዲህ መጅልስ እስላማዊ መጅልስ ምን እየሰሩ እንደሆነ ለራሱ አናቅም። ተወካዮች አሉ፣ ምን አሉ። አንድ ቀን ስለዚህ ነገር ሲያነሱ ወይንም በቃ እምቢ ብለው በቃ ድምጻቸው ይሰማ ሲሉ ተሰምቶ አያውቅም። አብዛኛውን አክሱም የሚኖሩ ሙስሊሞች ሰው ሲሞትባቸው ከከተማ ውጭ ሌላ ቦታ ይዘው ሂደው እንደሚቀብሩ፣ ሶላትን መስገጃ ቦታ ራሱ እንደሌላቸው ይታወቃል። ከመጀመሪያው ማለት ነው። ከመጀመሪያው መቼም አንድ ነገር ዝም ስትሉ ስለው ማንኛውም ነገር ዝም ስትሉ በሽታ ራሱ ዝም ዝም ስትሉት መድኃኒት ካልፈለጋችሁ ይሰረጅና ሊገል ይችላል፣ ወይንም በቃ አካል ጉዳተኛ ያደርገናል ማለት ነው። እና እነዚህ ሰዎች በፊትም ዝም ተብለዋል። መስገጃ አጣን ሲሉ በድንጋይ እየተመቱ፣ በጠጠር ሙዚቃ እየከፈቱባቸው ሲረብሿቸው ሶላት ሲሰግዱ፣ መቅበሪያ ቦታ አጣን ሲሉ የዛ ሰዓት ዝም ተባሉ ማለት ነው። ዝም ተባለ። አሁን ዋጋ እየከፈሉ ነው ሌሎቹ ተተኪው ትውልድ ማለት ነው። ለምን ብትሉኝ በቃ ሂጃብሽን አውልቀሽ ትገቢያለሽ፣ ፀጉርሽን እያሳየሽ ትገቢያለሽ ማለት ምን ማለት ነው? ይሄ ነገር እኛ ላይ ደርሶብናል፣ አልደረሰም አይባልም። አማራ ክልልም አለ። በአንዳንድ አመፀኛ አስተማሪዎች እርሰ መምህራን የሚደርስ እንደዚህ ያለ ነገር አለ። እንዲያውም ሂጃባችን ተወስዶ 50 ብር ቅጣት ራሱ የሚከፈልበት ጊዜ ነበረ። ለዛውም ሂጃቡን ሳትሰጠን በናፍታ አድርጋ ጋዛ አድርጋ የምታቃጥል ርዕሰ መምህር ነበረች፣ እኛው ዘንዳ ማለት ነው፣ ሀይቅ ራሱ ማለት ነው። እና ይህን ነገር ግን ዝም መባል የለበትም። አንድ ሻርፕ ስንት ብር ነው የሚገዛው? እዛ ላይ ወስዳ ስታቃጥል ኦ የሚል ሰው አልነበረም ማለት ድምፅ የሚሆን ሰው አልነበረም። የሚገርማቸው ነገርና ዋጋ ያስከፍላል። የዛሬ ዝምታችን ለነገ ትውልድ ዋጋ ያስከፍላል። እና ሁላችንም ድምጻችን ይሰማ፣ እህቶቻችን መብታቸው ይከበርላቸው፣ በማንነታቸው ሊሳቀቁና ከትምህርት ገበታ ሊታገዱ አይገባም ልንል ይገባል ማለት ነው። ሁላችንንም ይመለከተናል እና የአንድ ሰሞን አጀንዳ ብቻ አናድርገው ነው የምለው ማለት ነው። ሁሉም ነገር በቃ አንድ ሰሞን ነው የሚጮኸው። በቃ እርዳታም ሆነ አንድ 3 ቀን 4 ቀን ተጮኸ ዝም ይባላል። ምንም ነገር ይሁን እንደዛው ዝም ይባላል። ከዛ እንደገና ሌሎቹ አናታችን ላይ ይወጣሉ። ከዛም በኋላ የኛ ሮሮ ምንም ፋይዳ የለውም ማለት ነው። መንግስት ያው እናንተ ካልጮኋችሁ ማለት ካልቀወጣችሁ በስተቀር ማንም አይሰማንም። ጭራሽ የትምህርት ሚኒስቴር የሚባለው ሰውዬ ጭራሽ ገና ብዙ ነገር ያመጣብናል ማለት ነው። እና በደቡቡ ይብቃን ያልነው ኒቃባቸውን አውልቁ ተብለው የተባረሩት እህቶቻችን፣ በጥንቆላ በሽተኛ ያደረጓቸውን እህቶቻችን ሳያንሰን አክሱም ላይ ያሉ ሙስሊሞች በቃ በሁሉም ነገር እየተሳቀቁ ነው ያሉት። በቃ እንዴ በማንነታቸው ሙስሊም በመሆናቸው እንዲያፍሩ ነው የሚፈልጉት። መሆን የለበትም እና ድምፅ ልንሆናቸው ሁላችንም ልንጮህ እኔ ብሆን ብለን ልንል ይገባል ብዬ አስባለሁኝ ማለት ነው። እዛ ላይ ደግሞ መደብደባቸው ለብሰን እንገባል ሲሉ የሚመቱስ ነገር ለምን ይሄ ነገር እንደው ዝም ይባላል? እኔ በጣም ነው የገረመኝ ማለት ዝም የሚባል ነገር አይደለም። ኡስታዞቹማ እኔ እንጃ ምን እንደሆነ አላውቅም። እነዚህ መጅልስ ያሉ ሰዎችማ ጭራሽ ትተውታል።
እኔ አላቅም ምን እያሰቡ እንደሆነ። እኛ ሙስሊሙን ወክሎ የተቀመጠው ወንበር ተሰጥቶት ሁሉም ቦታ ያሉ ሰዎች በቃ ወንበሩን ካገኙ በኋላ ለህዝብ መጮኻቸውን ዝም ይላሉ ማለት ነው። እኔ ካሁን በፊት ማን ነው ማን ከማል እሱ ማን ከማል ነው እሱ ሰውዬ በህዝብ ምንድን ነው እዛ ቀርቦ እንደዛ ሲጠየቅ የመለሰውን እናውቃለን። ስለ እኛ ምንም አይጨነቁም። ስለ ወንበራቸው ነው። ከወንበራችን እንባረራለን፣ በቃ ክብራችን ይቀርብና ብለው ስለሚያስቡ መሰለኝ። እና ለህዝብ ተቆርቋሪ ያልሆነ ሰው እንዴት ነው እኛ ሰው አለን ለእኛ ተቆርቋሪ አለን ብለን የምንለው ማለት ነው። አንድ ሰው እኮ ተመርጦ የሆነ ቦታ ሲቀመጥ ህዝቡን ወክሎ ነው። ስለዚህ ለኡማው ድምፅ መሆን አለበት እውነት። እና እኔ እንጃ አሁን በትምህርት ሰዓት እንደዚህ ሊሸማቀቁ አይገባም፣ አይምሯቸው ሊጨናነቅ አይገባም። እና ዝም አንበል እላለሁኝ። እና ወደ ሌላው ደግሞ ሲሄድ እንግዲህ ነስር አይን እንግዲህ በመልካም አንዳንድ ስራዎች ይሰራል። እንደዚህ የተበደሉ ሰዎችን ከጎናቸው ሆኖ ያግዛል። ሀቃቸውን እንዲወጣ በጉልበተኛ እንደዚህ ታግተው ወይንም ገንዘባቸውን እየተቀሙ ያሉ ሰዎችን ያግዛቸዋል ማለት ነው። በፍርድ እያቀረበ በቃ ሀቃቸውን እንዳይነካባቸው ያደርግ ነበረ ማለት ነው። እንግዲህ በተንኮለኞች ታፍኖ ነበረ። በብር ብንደልለው እምቢ ብሎ ነው የማለት ነገር አምጥተዋል። እንግዲህ ሲያሰቃዩት ቆይተው ከአንዱ ቦታ አንዱ ቦታ እየተቀባበሉ ጭራሽ ከብት እግሩና እጁን ማስረው ከብት ጉረና፣ የፈረንጅ ከብቶች የሚታሰሩበት ጉረና ውስጥ ተገኘ ማለት ነው። በጣም በሚያሳዝን ሁኔታ አይ እናቱ እንደዛ ስታለቅስ የእናቱ ዱዓ፣ የጓደኞቹ ጥንካሬ። አንዳንድ ጊዜ መልካም ጓደኞች ይኖሯችሁ፣ እውነቴን ነው የምላችሁ። ጥሩ ጓደኞች ይኖሯችሁ፣ መልካም ስራ ይኖሯችሁ፣ መልካም ስራችሁ ይሸፍናችኋል። እኔ እንዳውም ገለውታል ብዬ ነበር ወላሂ። ታሁን በፊት አውቃላችሁ በመርፌ የገዛ ሰራተኛው ልብስ ውስጥ መርፌ አድርጋ መርፌው አልሆነ ቦታ ላይ ወቅቶት ታሞ ነበር፣ መንቀሳቀስ አቅቶት paralyze ሆኖ ነበር እና ከዛ ሁሉ መከራ አገግሞ እዚህ ደርሶ ነበር ማለት ነው። ግን አሁንም ቢሆን በጥቃት አጋጥሞት ነበረ። እንግዲህ ሳይመቱ ሳይቀሩም ግን በህይወት ተገኝቷል። እኔ በጣም ነው ደስ ያለኝ ስለተገኘ። ለእናቱ ለሌላው እንኳን ቢቀር ለእናቱ ይኖርላት። እናት ወልዳ ለፍታ አሳድጋ የሆነ ልጅ የሆነ ቦታ ይደርስልኛል ብላ ስታስብ እንደዚህ በቃ እንደወጣ ሲቀር በጣም ይከብዳል። በእኔ ቢደርስስ ብሎ ስለማሰብ አለና ማለት ነው። እና ስለተገኘ ግን በጣም ደስ ብሎኛል ወንድማችን ማለት ነው። በመልካም ስራው እንደሚመለስ ተስፋ አድርጋለሁኝ። ማንም ሰው መጥፎ ነገር አያጋጥመው። ፈጣሪ በያለንበት ሲጠብቀን፣ ሀገራችን ሰላም እኛንም ሰላም አላህ ያድርገን። ውድና የተከበራችሁ የቻናሌ ቤተሰቦች ለነበረን ቆይታ ከልብ እያመሰገንኩ like፣ share፣ subscribe በማድረግ አበረታቱኝ። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።